ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ የአውቶ እንግዳ ዝግጅታችን ተጀምሯል። በዛሬው ዝግጅታችን ላይ ስለ ጋራዥ ነው የምናነሳው። የጋራዥ ዘርፍ በሀገራችን መቼ ተጀመረ? እድገቱ ምን ይመስላል? አሁናዊ ሁኔታውስ ምን ላይ ነው የሚገኘው የሚለውን እናነሳሳለን። እዚህ ስቱዲዮ ውስጥ እንግዳ ጋብዘናል። እንግዳችን እስቲ ለተመልካቾቻችን ራስን አስተዋውቅልን።
ስሜ ዮሐንስ እጅጉ ይባላል። በዚህ በ automotive ዘርፍ ላይ ከ20 ዓመት በላይ ቆይቻለሁ። የድርጅቴ መጠሪያ Car Care Computerized Auto Service ይባላል።
ረዥም ጊዜ በአሜሪካን አገር በጋራዥ ዘርፍ እንደሰራ ይታወቃል። እዚህም አገራችን ላይ እንግዲህ በኮምፒውተር system የሚሰራ ጋራዥ ነው ደራጅተህ እየሰራ የምትገኘውና እንደው የጋራዥ ዘርፍ በአገራችን ከተጀመረ ከ100 ዓመት በላይ አስቆጥሯል። እንደ እድሜው እድገቱ ምን ይመስላል? እንዴት አየኸው?
ሀገራችን ውስጥ ከ100 ዓመት በላይ ሆኗል የ automotive ዘርፍ አውቶሞቢሎች መግባት ከጀመሩና የጋራጅ ዘርፉ አላደገም። በሚፈለገው መንገድና አቅጣጫ አልሄደም። ያ የሆነበትም የተለያዩ ምክንያቶች ይኖሩታል። ለዚህም ነው ከዚህ ሀገር ተነስቼ ወደ አሜሪካን ሀገር የሄድኩት፣ አንድ አይነት የሆነ ነገር ላለመስራት ወደ ተሻለ ነገር ውስጥ ለመግባት ብዬ ነው አሜሪካን ሀገር የሄድኩትና አሜሪካን ሀገርም ሄጄ ያየሁትና እኛ ሀገር ያለው በጣም ልዩነት ስላለው ወደ ሀገር ተመልሼ የተሻለ ነገር ለማድረግ ሞክሬያለሁ።
የመጀመሪያዋ ተሽከርካሪ ኢትዮጵያ ስትገባ ነው የጋራዥ ዘርፍ በኢትዮጵያ ውስጥ የተመሰረተውና ይህንን ዘርፍ ደግሞ ያሳደጉት የጀመሩትም ጣሊያኖች እንደሆኑ ይታወቃል። ከዛ በኋላ እያለ ቀስ በቀስ በልምድ እየተጠጉ የኛ ሀገር ዜጎች ሙያውን እያሳደጉ እዚህ ደርሷል። አሁን ላይ እየተመረቱ ያሉ ተሽከርካሪዎች ደግሞ በጣም ዘመናዊ ተሽከርካሪዎች ናቸው። ቅድም እንደገለጽኩልህ ዘርፉን እዚህ ያደረሱት ደግሞ በልምድ የሚሰሩ ኃይሎች ናቸው። በልምድ የሚሰሩትና የተማረውን እንዴት ነው ማቀናጀትና ዘርፉን ማሳደግ የሚቻለው?
ብዙዎቹ የሀገራችን የጥገና ባለሙያዎች ጣሊያኖች ነበሩና ብዙ ኢትዮጵያውያኖች ተጠግተው ብዙ እውቀት አግኝተዋል። የተሻለም ነገር ላይ ደርሰዋል። ብዙዎቹ የተሻለ ነገር ይደርሳሉ። ነገር ግን ሙያቸውን ከፍ ወዳለ ደረጃ ያላደረሱ ብዙዎች አሉ። ይሄም የሆነበት ምክንያት በሀገራችን ተጨባጭ ሁኔታ ነው ብዬ ነው የማስበው። ያ ደግሞ የሆነበት ዋናው መሰረታዊ ጉዳይ የሀገራችን የኢኮኖሚ ሁኔታ ነው። ቢሆንም ግን ብዙዎቻችን የተሻለ ነገር ለማድረግ እየሞከርን ነው። መንግስትም በዚህ ዘርፍ የተለየ ትኩረት ሰጥቶ የሙያ ማሰልጠኛዎችን፣ ዩኒቨርሲቲዎችን አደራጅቶ ብዙ ወጣቶች እየወጡ ነው። ነገር ግን ሁለቱን ለማቀናጀት በምናደርገው ነገር የልምድ ባለሙያዎችም ያስፈልጉናል፣ የተማሩ ልጆችም ያስፈልጉናል። ሁለቱም በአንድነት የምናደርግበትን መንገድ ባለሙያዎች ተነጋግረን ወደ ተሻለ ነገር እናደርሰዋለን ብዬ አስባለሁ።
እንደው ከውጭው ጋር እያወዳደረን እንድንመለከተው አንተ ወደዚህ ሀገር ስትገባ ተሽከርካሪን በኮምፒውተር መፈተሽ የሚያስችል ቴክኖሎጂ ተጠቃሚ ሆነህ ነው የመጣው። በዛን ሰዓት ይህን ስራ ስትጀምር በሀገራችን ይሄ አይነት አሰራር በሰፊው ይስተዋል ነበር?
እነሱ በተለይ service የማድረግ አቅማቸው፣ ችሎታቸው እና መኪና ከሌለ ህይወት የለም ብለው ነው የሚያስቡት። ያንን ህይወታቸው እንዲቀጥል ደግሞ ያ መኪና መጠገን አለበት። ሲጠገን ደግሞ ሰዓቱን ጠብቀው ሄደው ነው የሚያስጠግኑት። No ይሄ ለነገ፣ ይሄ ለተነገ ወዲያ፣ ይሄን በቀይረው የሚባል ነገር የለም። ሁሉንም አይቶ ቴክኒሻኑ inform ያደርጋቸዋል። መቀየር ያለበት ጊዜ በሰዓቱ መቀየር አለበት። ወደ አሜሪካን ሀገር ሲሄድ ጋራዥን ወደ ዘመናዊነት እንዴት መለወጥ ይቻላል ወደሚል ሀሳብ ነው የመጣሁት። Because በልምድ መስራት እስከ መቼ ወደሚለው ነገር አሰብኩና ስጻጻፍ ሚኒሶታ አንድ company ያገኘው OTC የሚባል ድርጅትና ያ ድርጅት የ automotive መፈተሻ መጠገኛ መሳሪያዎችን ብቻ ነው የሚሰራው። So እዛ company ስጻጽፍ እኔ እንደውም ሀገራችሁ እኒህ አይነት መኪኖች አሉ እንዴ እስከ ማለት ነው የደረሱትና አሳምኛቸው ነው የሄድኩት። So ያንን ማሽን ኢትዮጵያ ውስጥ company ዎች ሊኖራቸው ይችላል። በግለሰብ ደረጃ ግን እኔ ይዤ የመጣሁትና አስቸጋሪ ነበር። መጀመሪያ በ injection ላይ ለመስራት የነበረኝ ችግር አውጥተህ ወደ መጣል፣ ማስተካከል እየቻልክ ወደ መጣል ነበርና ጊዜ ፈጅቷል። አሁን ያለሱ ልንነካው ምንም ልንደርስበት የማንችለው ነገር ሆኗል።
ህይወት ሆኗል።
ህይወት ሆኗል። በቃ አንዱ part ነው። እሱ ከሌለህ ምንም መስራት አትችልም። ባትሰራው ይሻላል፣ ታበላሸዋለህ። So ወደዚህ ደረጃ ደርሷል። ይሄ አሁን ለእኔ በጣም ትልቅ ነገርና የሚያስደስት ነው። ብዙ scan tool ኦች አሁን መጥተዋል ሀገራችን ውስጥ፣ ብዙዎቹ ልጆች ያላቸው፣ በዚህም ነው ብዙ ነገሮች እየተሰራ ያለው። ያ በጣም ጥሩ ነው። አሁን በፊት ግን በጣም አስቸጋሪ ነበር። መሌ እንደምታውቀው ያሉት መኪናዎች ውስን ነበሩ። በዛ ላይ የነበሩትን ነገሮች injection ኑን check ለማድረግ ብዙ ተግዳሮቶች ነበሩ። ያ ሁሉ አልፎ ግን አሁን እዚህ ጋር ደረጃ መድረሳችን ትልቅ ነገር ነው፣ ትልቅ እመርታ ነው ብዬ አስባለሁ።
ጋራዥ በአዲስ አበባ ደረጃ ከከተማ መውጣት አለበት የሚሉ ሰዎች አሉ። አንዳንድ ሰዎች ደግሞ no ጋራዥ ከከተማ መውጣት የለበትም፣ በቅርበት ከተማ ውስጥ ሆኖ ለተጠቃሚዎች ፈጥኖ ደራሽ መሆን መቻል አለበትና አገልግሎቱ የተፋጠነ እንዲሆን ከተማ ውስጥ መሆን አለበት የሚሉ ሰዎች አሉ። ወደ መንግስት አካላትም ስንሄድ ከዚህ በፊትም በዚህ ጉዳይ ላይ ብዙ ስራዎችን ስለሰራን መውጣት አለበት የሚሉ አሉ። ከፌርማታ ፌርማታ በየቅርብ ርቀት እንዳውም መስፋፋት አለበት የሚሉ አሉ። እንደው አንተ ካለህ ተሞክሮ ተነስተን የውጭው ሁኔታ ምን ይመስላል?
እንግዲህ እንደሚታወቀው በውጭ ዓለም የጋራዥ setup ኡ ወይም ደግሞ ቦታው ብዙ ከተማ ውስጥ ነው። ይሄ የሆነበት ደግሞ ምክንያት አንደኛ ህብረተሰቡ በቀላሉ ሊሄድበት አገልግሎቱን ሊያገኝበት በሚችል ሁኔታ ነው የተዘጋጁት። እንግዲህ ለምሳሌ አንድ አምቡላንስ ተበላሽቶ መንገድ ላይ ቢቆም በቅርብ ያለ የመጠገኛ ማዕከል ሊጠግነው ይችላል። በሽተኛ ይዟል። ከከተማ ወጥቶ ሊያስጠግነው አይችልም። አስቸኳይ ነገር ገጥሞታል። እዛ ጋር ግን በሚያገኘው አቅራቢያው ጋር በሚያገኘው ነገር ተጠቅሞ አገልግሎት ማግኘት ይችላል፣ መጠቀም ይችላል። በውጭ ዓለም ከከተማ የሚወጡ የተለየ ስራ ካልሆነ በስተቀር አገልግሎት የሚሰጡ የጋራዥ ሙያዎች ከተማ ውስጥ ብዙዎቹ ከተማ ውስጥ ነው ያሉት።
ከዚሁ ጋር ተያይዞ ጋራዦችን ከከተማ ማውጣት በሚለው ሀሳብ ላይ ሁሉንም ባይሆን የተወሰኑትን ሰብስቦ ከከተማ ውጪ አንድ ቦታ ላይ መሰብሰቡ የራሱ ጥቅም አለው የሚሉ ወገኖች አሉ። ለምሳሌ ጋራዦች አንድ ቦታ ሲሰበሰቡ የመለዋወጫ አቅራቢዎችም ወደዛ ቦታ ላይ ሊሄዱ ይችላሉ። በከተማ ውስጥ የሚፈጠረው የትራፊክ መጨናነቅም ሊቀንስ ይችላል የሚል ሀሳብ ያነሳሉ አንዳንድ ሰዎች። እዚህ ላይ ምን ሀሳብ አለ?
እኔ አገልግሎት መስጠት ነው የምለው። አገልግሎት መስጠት ከህብረተሰቡ ጋር የተያያዘ ነው። ወደ ማምረት ስትሄድ፣ ወደ modification ስትሄድ፣ ረጃጅም ስራ ከፍ ያለ ስራ ወደ መስራት ጊዜ ስለሚፈልግ ሰፊ ቦታም ስለሚፈልግ ወደዛ መሄዱ ጥሩ ነው። አንድ መንደር ውስጥ ገብቶ ወደ እሱ ወደ manufacturing ስንሄድ ወደዛ ማድረግ ይቻላል። አገልግሎት ግን ከከተማና ከተማ ውስጥ ከህብረተሰቡ ጋር የተቆራኘ መሆን አለበት ብዬ ነው ማምነው። የኔ እምነት ነው። እንዳልከው ሰብሰብ ብሎ ወጣ ብሎ ማምረት ቢሆን okay፣ assembling ቢሆን okay፣ modification ቢሆን ትልልቅ modification ኖች ቢሆን okay። እነሱን ነገሮች ያው ህብረተሰቡ ስለማይፈልግ ወደዛ ሄደ የምታመጣው ነው ወደ ከተማ በረጅም ጊዜ የሚያልቁ ናቸው።
ስራዎች በረዥም ጊዜ የሚያልቁ ናቸው።
ይሄኛው ግን አጣዳፊና አስቸኳይ ነው። Service አስቸኳይ ነው። አስቸኳይ የፍሬን ችግር ሊገጥም ይችላል። ያለመነሳት ችግር፣ ብዙ ነገሮች አሉ። እነዚህን እዚሁ ጋር ከህብረተሰቡ ጎን ሆነ ህብረተሰቡ እያወቀ በግልጽነት በታማኝነት ከፍተህ ልታሳየው ልታስረዳው የምትችለው አካባቢ አጠገብህ ሲሆን ነው።
እኔም በግሌ የተለያዩ ሀገራት ላይ በመዞር እንዴት ነው ጋራዥ በሌላው ዓለም ላይ እየተሰራበት የሚገኘው የሚለውን ለማየት ሙከራ አድርጌ ነበርና ጋራዦችን እንግዲህ በሶስት ነው ሲከፍሏቸው የምትመለከተው። ሞባይል ጋራዥ አለ፣ ፈጥኖ ደራሾች ተወርውረው ችግርህን ከመንገድ ላይ ፈተውልህ የሚሄዱ አሉ። ሁለተኛው ደግሞ service ጥገና አገልግሎት የሚሰጡ ጋራዦች አሉ። ሶስተኛው ደግሞ ትልልቅ ስራዎችን የሚሰሩ ልክ የማምረት ያህል ከባድ የሆኑ ስራዎችን የሚሰሩ ጋራዦች አሉና እነኚህን ጋራዦች ለምሳሌ አሁን የድምፅ ብክለት፣ የአየር ብክለት፣ የፍሳሽ ብክለት በከተማ ውስጥ የሚያደርሱ የሚሏቸውን የጋራዥ አይነቶች ከከተማ ውጭ ሲያወጧቸው ትመለከታለህ። ለምሳሌ ትልልቅ ተሽከርካሪዎች ሊሆኑ ይችላሉ፣ ትልልቅ የ body ስራ ሊሆን ይችላል። እነኚህን አውጥተዋቸው ዳር ላይ ሲሰሩባቸው ትመለከታለህ። ጥገና የሚሰጡትን ደግሞ ከተማ ውስጥ አድርገዋቸው እንደውም ፎቅ ስር እንደ parking የቆሙ ተሽከርካሪዎቹ አገልግሎት ሲሰጥ ትመለከታለህ። በአዲስ አበባችን ሁኔታ ምን መደረግ አለበት?
ብዙዎቹን control ማድረግ ይቻላል። አሁን ባለው ቴክኖሎጂ በፈጠረው ነገር ድምፅ መቀነስ ይቻላል። ፈሳሾችን ለብቻ በማጠራቀም እንደገና ወደ recycle የሚደረግበት ሁኔታ አለ። በጣም ዘመናዊ ከመሆኑ የተነሳ የአሁኑ ጋራጆች አንተም አይተሃል፣ በጣም በጣም ከሆስፒታል ያልተናነሰ እየሆነ ነው። በተቻለ መጠን ዘመናዊ ከማድረጋቸው የተነሳ environment ኡ የሚጋብዝ ነው። እውነት ጋራዥ ነው እስከምትል ድረስ ነው የሚያደርሰ ሰው። እንደዛ አይነት ነገር እኛም መልመድ መጀመር አለብን። በጣምም ደግሞ ይቻላል። የማይቻል ምንም ነገር የለም።
ስለዚህ ጋራዦች ከከተማ ውጪ መውጣታቸውም ይሁን ከተማ ውስጥ መስራታቸው እንደየስራቸው ባህሪ ሊወሰን ይገባዋል የምትለው።
አዎ፣ እንደ አላቸው የስራ ሁኔታ ቅድም እንደተነጋገርነው የሰፋ ያለ የ modification ስራ፣ የመገጣጠም ስራ፣ ትልልቅ የብየዳ ስራ፣ የቅጥቀጣ ስራ ተለቅ ያለ ከሆነ ጊዜ የሚፈጅ ከሆነ ከከተማ ቢወጡ ምንም ማለት አይደለም። አጭርና ቀልጣፋ የሆነ አገልግሎት ለማግኘት ግን ከተማ ውስጥ ቢሆን የተሻለ ይሆናል። ይሄም ደግሞ ወጣ ብለን ብናይ አንተም አይተኸዋል። በጣም ንጹህ እንደ shop ኦች አይነት ነው ወርክሾፑ ስታየው ማለት ነው። አትለያቸው። ያንን ወደዛ ነው መሄድ ያለብን። ያንን ባረግን ቁጥር ደግሞ ህብረተሰቡን ትጋብዘዋለህ፣ አታሸሸውም፣ አይርቅህም። ቆሻሻ ነው ቆሻሾች አንባልም። የተሻለ ጽዱ ነገር መስራት እንችላለን። ደግሞ ይሄ ይቻላል።
በሀገራችን ላይ በጣም በርካታ ዘመናዊና ቅንጡ ተሽከርካሪዎችን እየተመለከትን ነው የምንገኘው። እነኚህ ዘመናዊ ተሽከርካሪዎች በባለሀብቶች አማካኝነት ወደ ሀገር ገብተዋል። ባለሙያዎቻችን ደግሞ አንብበውም ተምረውም ተሽከርካሪዎቹን ለመስራት ዝግጁ ሆነዋል። ተሽከርካሪዎቹን የምንጠግንባቸው መሳሪያዎች፣ ማሽኖች ግን በበቂ ሁኔታ የሉም፣ ዘመናዊ አይደሉም። ስለዚህ ተሽከርካሪዎቹን መጠገን ስለማይቻል ልክ ስንታመም ወደ ባንኮክ ሌላ ሀገር ሄደን እንደምንታከመው አሁን አሁን ተሽከርካሪዎቻችንም ወደ ውጭ እየሄዱ እየተጠገኑ የሚመጡበትን ነገር እየሰማን ነው የምንገኘው። እኔ እንኳን በቅርቡ አንድ የማውቀው ሰው አንድ ተሽከርካሪ ዱባይ በአውሮፕላን ጭኖ ወስዶ አሰርቶ መመለሱን አውቃለሁ። በአንድ ወቅትም ክቡር ጠቅላይ ሚኒስትራችን በሰበሰቡን ስብሰባ ላይ ገራዥን በሚመለከት እድሉን አግኝቼ ጥያቄ ሳነሳላቸው ተሽከርካሪ ውጭ ሀገር ሄዶ ተጠግኖ እንደሚመጣ እሳቸውም እንደሚያውቁ የገለጹበት ሁኔታ ነበረ። ስለዚህ ይሄን የ automotive ዘርፍ እናዘምን እናሳድግ የምንል ከሆነ በቂ መሳሪያዎችና ማሽኖችን ሊኖሩን ይገባል ነው የምለው። እዚህ ላይ ምን ትላለህ
ብዙ ባለሙያዎች ባሉበት ትኩረት ያልተሰጠበት ዋናው ዋናው ነገር ባለሙያ አለ፣ ብዙ መስራት የሚችል ወጣት ነው ያለን። ወጣቱ ተምሮ ብዙ የተቀመጠ አለ። እነዚህ ወጣቶች ብዙ ነገር መስራት ይችላሉ። Automotive ላይ አንድ መኪና አገር ውስጥ ገብቶ ተጭኖ እንደገና ሄደ ሲባል አስበው በጣም ያሳፍራል። ያ እንዳይሆን ምንድን ነው ማድረግ ያለብን? ሁል ጊዜ አንብበህ ኢንተርኔት ውስጥ ቁጭ ብለህ የምታደርገው የግድ scan tool ያስፈልግሃል። እነዚህ scan tool ኦች በጣም ወሳኝ ናቸው። ቁልፍ ወድቆ የማይነሳበት ጊዜ አንድ ቁልፍ ውሃ ውስጥ ገባ፣ መኪናውን አያስነሳው፣ ተሰበረ or ጠፋ። እነዚህ ነገሮች ባለመኪናውን ያስጨንቁታል። መግዛቱ ብቻ ሳይሆን ከዛ በኋላ ያለው የጥገና ሁኔታ እንዴት ነው? ይሄንን ተሽከርካሪ በነዳው ነገ የሚጠግንልኝ ሰው አለ ወይ? መሳሪያው አለ ወይ? እነዚህ ነገሮች በጣም ወሳኝ ናቸውና መንግስት እዚህ ላይ ትኩረት ሰጥቶ የመጠገኛ መሳሪያዎች ከመኪናው ቀድሞ እኛ ማግኘት አለብን። ይሄ የሚሆነው ደግሞ መንግስት ያስመጣልን አይደል? አሉ አስመጪ ድርጅቶች። እነዚህ አስመጪ ድርጅቶች በቀላሉ መስጠት ይችላሉ። ባለሙያው የተሻለ ግንዛቤ የተሻለ ነገር ሊሰጡ ይገባል። እኔ መቼም አሁንም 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 አስረግጬ መንገር የምፈልገው የመኪና አስመጪዎች አምራቾች provide ሊያደርጉን ይገባል። እነዚህ መሳሪያዎች በእጃችን ላይ ሆኑ ማለት ሰው መጨነቅ የለበትም። ወደ ውጭ ማሰብ የለበትም። ልክ ታመህ ውጭ ሀገር እንደምትሄደው ማለት ነው መሆን የለበትም። መኪናን ስታስበው ነው ያስቃል። እንደዛ ባይሆን ጥሩ ነው ብዬ አስባለሁ።
ጆኒ? ሌላው የሚነሳው ነገር ከጋራዥ ጋር ተያይዞ የመስሪያ መሳሪያዎችና ማሽኖች ናቸው። በቂ የመስሪያ መሳሪያና ማሽኖች በገራዥ ውስጥ ይገኛሉ ማለት ይቻላል?
አሁን ባለው ተጨባጭ ሁኔታ ብዙዎቻችን አንተም እንደምታውቀው ከውጭ ሰው ለምነን በተቻለ መጠን የተሻለ ነገር ለማግኘት በጣም እንጥራለን። ግን ያው እንደምታውቀው መንግስት ቀረጥ ከፍለህ እንኳን ለማስገባት ያለው ውጣ ውረድ ቀላል አይደለም። አሁን ባለው ተጨባጭ ሁኔታ ምንም ነገር የለንም ማለት ይቻላል። ከውጭ ያለው ስንመለከተው እያንዳንዱ የመኪና አስመጪ ኩባንያ ለምትሰራው ነገር ያችን መፈተሻ ወይም ደግሞ መጠገኛ እንድትገዛው ይጋብዛል። ለምን? ያ መኪና ያለዛ ነገር ሊጠገን ስለማይችል። So ወደኛ ሀገር ስትመጣ ግን ያሉን የመኪና አስመጪ company ዎች ይሄንን ከመንግስት ጋር ተነጋግረው ጋራዦቹን ማዘመን አለባቸው። እነሱ ብቻ አይደሉም። መኪናው ሲወርድ ሲወጣ ከዛ company ህብረተሰቡ ነው የሚጠቀምበት። ህብረተሰቡ እነሱ ጋር መሄድ ባይፈልግ ደግሞ የተለያየ ቦታ እንደ አቅሙ የተለያየ ቦታ ማሰራት ይፈልጋል። ሲያሰራ ደግሞ የመጠነ መጠገኛ መሳሪያ ባለጋራዡ ሊኖረው ይገባል። በልምድ የሚሰሩ ነገሮች ብዙ ቀርተዋል። አሁን ከዚህ በፊት እናደርግ እንደነበረው አይደለም። የግድ scan tool ያስፈልግሃል። ይሄ scan tool ደግሞ በየጊዜው እየዘመነ ነው የመጣው፣ አይቆምም። ዛሬ ያገኘኸው አዲስ ግኝት ነገ ተለውጦ ታገኘዋል።
በየጊዜው ራስን እያዘመንክ ከዛ ቴክኖሎጂ ጋር ካልተራመድክ በስተቀር አስቸጋሪ ነው። የለም ሀገራችን ላይ ያን ነው ለማለት በጣም አስቸጋሪ ነው። እስካሁን በጉድጓድ ነው የምንጠቀመው። No፣ በሊፍት የሚፈልጉ መኪናዎች ናቸው። ጉድጓድ ውስጥ ገብተህ የምታያቸው አይደሉም። ሊፍት ላይ ሰቅለህ እግሩን በታትነህ የምታይበት ከጊዜም አንጻር ከውበትም አንጻር invite ያደርግሃል፣ ስትሰራው ይቀልልሃል። እነዚህ ነገሮች በጣም ወሳኝ ናቸው። የሉም፣ በአጠቃላይ የሉም ማለት ይቻላል።
ብዙ ጊዜ ጋራዦቻችን አልዘመኑም፣ አልተለወጡም የሚለው ጥያቄ ሲነሳ መንግስት መደገፍ ያለበትን ድጋፎች አላደረገም፣ የመስሪያ ቦታ ችግር ይነሳል፣ የመስሪያ መሳሪያዎች ሁኔታ ይነሳል፣ የስልጠና ጉዳይ ይነሳል፣ የብድር አቅርቦት ይነሳል፣ የተለያዩ ሀሳቦች ይነሳሉ። ከዚህ ጋር ተያይዞ ባለገራዡ ምን ማድረግ አለበት? መንግስት ምን ማድረግ አለበት? ገራዦቻችን እንዲለወጡ፣ እንዲዘምኑ።
በመጀመሪያ ደረጃ መንግስት ጋር ከመሄዳችን በፊት እኛ መለወጥ አለብን። እኛ ወደ ተሻለ ነገር እንሄዳለን ወይ? የዘመነ ነገር እንፈልጋለን ወይ? የዘመኑ መኪናዎችን ለመጠገን ዝግጁ ነን ወይ? መጀመሪያ የራስ ፍላጎት ይጠይቃል። ከዛ በኋላ ነው ወደሚቀጥለው። ሁልጊዜ መጀመሪያ ፕላን ነው የምታደርገው። ይሄ ውስጥህ ካለ አዘምነዋለሁ፣ አሻሽለዋለሁ ካልክ ታሻሽለዋለህ። አይ በቃ ራሴን በዚህ ገድቤ እኖራለሁ ካልክ ትገድበዋለህ። ነገር ግን automotive የሚገደብ አይደለም። እያደገ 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 የሚሄድ ነገር ነውና በተቻለ መጠን እኛ ባለሙያዎቹ ለዚህ መጀመሪያ ራሳችን ማዘጋጀት አለብን። ከትምህርት ቤት የሚወጡት ልጆች አዲስ ነገር ማየት ይፈልጋሉ። ወደኋላ መሄድ ድሮ እኮ ካርቤተር ሰርቼ ካርቤተር ምንድን ነው የሚሉ ልጆች አሉ። ካርቤተር አሁን ብዙ እየቀረ ስለሄደ የካርቤተር ነገር እየጠፋ ነው። ግን በዚህ ደግሞ በጣም ብዙ ዋጋ ከፍለው ብዙ ደረጃ ያደረሱ ሰዎች ደግሞ አሉ። So እነዚህን ሰዎችም እኛም የተማሩ ልጆችም አንድ ላይ ሆነ ምን እንፈልጋለን? ዘመናዊ ነገር እንፈልጋለን። በጣም ነው የቀለለው። Automotive ጥገና በጣም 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 ቀሏል። በጣም ካሰብከው ድሮ transmission ለማውረድ 10 15 ሰው አሁን ቀረ፣ አዘምነውታል። ድሮ engine እምቢ አለ፣ ለምን እምቢ አለ? ይሄን ስትሞክር አሁን ቀርቷል። አንብበህ ይሄ ነው problem ኡ፣ አዎ ትደርሳለህ።
ቀጥታ ችግሩ ላይ ትደርሳል።
ጊዜ አትፈልግም። So ያችን part ነው የምትፈልገው። እንደ ድሮ ቀጥቅጫት አስተካክያት የምትለው ነገር የለም። አውጥተህ መለወጥ። ያው ውጭ ሀገር ያለው ነገር ይሄ ስለሆነ ጊዜ በጣም ይቆጥብላቸዋል። በስልክ አዘህ የሚመጣ ነገር ነው። እኛ ሀገር እንደዛ ነገር የለም። አሁን ምናልባት እንግዲህ ወደፊት እየተለመደ ይሄዳል ብዬ አስባለሁ። ልክ ፒዛ አዘህ ወይም ሌላ ነገር አዘህ እንደሚመጣልህ same thing automotive እንደዛ ነው መሆን ያለበት። ኢንዱስትሪው ለማደግ ከተፈለገ ይሄ አንዱ ግብአት መሆን አለበት። መሌ አንተ አዘህ አንድ part አገኘህ ማለት እኮ በጣም ከምንም ነገር በላይ ነው።
በጣም ነው የምትደሰተው።
አንድ የሰውየውን ደስታ አስበዋል፣ የራስህን ደስታ አስበዋል። እቃውን አገኘው፣ ተገጠመ፣ መኪናህን እንካ። ይሄ ትልቅ ነገር ነውና እቃው እኮ እንደዚህ ነው፣ ምን ላርግ? ያው እንግዲህ ከውጭ ነው ነው የምትለው። እንዴት ምን ያህል ጊዜ ይፈጅብኛል? እንዴት ነው የማገኘው? ሌላ ህመም ነው ለዛ ሰው ካለበት ነገር ላይ እንደገና ይሄን የ automotive ነገር ስጨምርበት፣ spare part ስጨምርበት በጣም ያማል። ስለዚህ እንደዚህ አይነቱን ነገር በተቻለ መጠን መንግስት ትኩረት ሰጥቶት እኛም ዝግጁ ሆነን መጀመሪያ የእኛ ዝግጁነት ይጠይቃል መንግስት ጋር ከመሄዳችን ያ ዝግጁነት ካለ መንግስት ይረዳናል ብዬ አስባለሁ። ሁሉም የተያያዘ ነገር ስለሆነ መንግስት ብዙ መኪናዎች አሉት። አሁን ያሉት መኪናዎች ዘመናዊዎች ናቸው። ዝም ብለህ በ try and error የምታደርገው ነገር አይደለም። Scan tool ትፈልጋለህ፣ ሊፍት ትፈልጋለህ፣ power gun ትፈልጋለህ፣ ብዙ ነገሮች አሉና እሱን እኛም ውስጡ ያለን ባለሙያዎች ደግሞ ወዴት ብንሄድ ነው እዚህ ጋር ነጮች የሚጠቀሙበት ይሄ ነው፣ እኛስ ደግሞ ችን modify አድርገናት ዘመናዊ ልናደርገው አንችልም ወይ ወደሚለው እርስ በርሳችን እየተመካከርን ብናደርገው የተሻለ ነገር ላይ እንደርሳለን የሚል እምነትና አቋም ነው ያለኝ።